As soon as Ames was brought to justice, I ordered a comprehensive re-examination.
ሀያላኑና የበለጸጉት ሀገራት በምድርም በሰማይም ሰላዮችን አሰማርተው መላውን ዓለም ለመቆጣጠር እየተሽቀዳደሙ ነው።
The FBI has a job to do, just like we do. We clearly had a serious problem.
ሰው ለገንዘብ ሲል አገሩንና ብሔራዊ ጥቅሙን ለጠላት አሳልፎ ይሰጣል። ውጤታማ ተግባራትን ያከናወነ የሲአይኤ ከፍተኛ ባለሙያ ነበር።
And we found a tasking order from his Russian handler.
የኬጂቢ ምትክ በሆነው የሩሲያ የስለላ ተቋም በወረንጦ እያስለቀመ ማስገደሉን አረጋገጡ። በሲአይኤ ጓዳ የሸመቀው አደገኛ ሰላይ። የስለላው ዓለም በሰላይና በተሰላዮች መካከል በሚካሄድ ድብብቆሽ የተሞላ ነው። እያንዳንዱ ሰላይ ሕይወቱን በመያዣነት አስይዞ የሚካሄድ የስለላ ተግባር መላውን ዓለም እንደ መድረክ እየተጠቀመ መካሄዱን ዛሬም ድረስ ቀጥሏል። ሀያላኑና የበለጸጉት ሀገራት በምድርም በሰማይም ሰላዮችን አሰማርተው መላውን ዓለም ለመቆጣጠር እየተሽቀዳደሙ ነው። አሜሪካ ከቀዝቃዛው ጦርነት ማብቃት በኋላ በታሪኳ አይታው በማታውቀው መልኩ የስለላ ተቋሞቿ በብዙ መቶዎች የሚቆጠሩ የተለያዩ ሀገራት የሚሰሩ ሰርጎ ገብ ሰላዮች እንዳሻቸው ሲፈነጩ እንደነበር ያረጋገጡ ተግባራት በባላንጣዎቿ ሲፈጸሙ እንደነበር ደርሳበታለች። በ1990ዎቹ አጋማሽ ላይ የአሜሪካ መንግስት ምስጥ እንደበላው ቤት የአያሌ ሀገራት ሰርጎ ገብ ሰላዮች የመረጃ ዝርፊያ ያካሄድባቸው የነበሩ የስለላ ተቋማትን ለማጽዳትና እንደገና ለማዋቀር ፈርጀ ብዙ ዘመቻ አካሂዳ ነበር። በ February 1994 የአሜሪካ መንግስት ከ10 ዓመታት የበለጠ የራሽያ የስለላ ተቋም ቅጥረኞች በሲአይኤ ውስጥ አሰግስገው የአገሪቱን ጥብቅ ሚስጥር ለሩሲያና ለሌሎች ባላንጣ መንግስታት ሲያስተላልፉ እንደነበር አረጋገጠ። July 15 ቀን 1995 ፕሬዝዳንት ቢል ክሊንተን የሀገሪቱ የስለላ ተቋማት እያካሄዱት ያለው የማጥራት ከተቋማቱ አሰራር ውጭ የሚንቀሳቀሱ ወገኖችን ሕግ ፊት ለማቅረብና ለፈጸሙት ድርጊት ተገቢውን ቅጣት እንዲያገኙ ለማድረግ መንግስታቸው እየሰራ መሆኑን አስታውቀው ነበር።
As soon as Ames was brought to justice, I ordered a comprehensive re-examination and both internal and external studies of our counterintelligence operations.
ፕሬዝዳንቱ ይህን መግለጫ የሰጡት በብሔራዊ ጸጥታ ምክር ቤት ተጠናክሮ የቀረበላቸው የሲአይኤ ሰራተኞችና አጠቃላይ በተቋሙ ባልደረቦች ላይ በተካሄደ ምርመራ 300 የሚሆኑ የሲአይኤ ባልደረቦች የተደረገላቸውን ምርመራ ያለማለፋቸውን የሚያሳይ ዘገባ እንደደረሳቸው ነበር። በእርግጥም በተቋሙ በተደረገው የፖሊግራፍ ምርመራ ቁጥራቸው 300 የተቋሙ ባልደረቦች የመውደቃቸው ዜና እጅግ አስደንጋጭ ነው። አብዛኞቹ ደግሞ በተቋሙ ለ20 እና ለ30 ዓመታት የሰሩ፣ ከፍተኛ ውጤት የሚያስመዘግቡና የተዋጣላቸው የተቋሙ ሰራተኞች መሆናቸው አሜሪካውያን ባለስልጣናትን አስደንግጧቸዋል። በጊዜው የሲአይኤ ዋና ሰው ጆርጅ ቴኔንት በሰብሳቢነት በመሩት ስብሰባ የሀገሪቱን ብሔራዊ ጥቅም ለጥቃት የሚያጋልጡ አደጋዎች በማንኛውም ጊዜ ሊደርስ ይችላል። ሁሉም የደህንነት ተቋማት በአንደኛ ደረጃ ተጠንቀቅ ላይ ሆነው ሰርገው የገቡ የሌላ ሀገር ሰላዮችን፣ ቅጥረኞችን ከተደበቁበት እያደኑ በማስረጃ ለፍርድ ለማቅረብ በሚደረግ አገር አቀፍና ዓለም አቀፍ ዘመቻ ላይ ኃላፊነቱን እንዲወጣ በማሳሰብ ነበር እጅግ ምስጢራዊውን ዘመቻ ያስጀመሩት። ዘመቻው ተጀመረ። እድሜ ጠገቡ የስለላ ተቋም ሲአይኤ አጠቃላይ የስራ ክፍሎች አሰራር መዋቅርን የሚያጠናና የሚመረምር ከ Federal Investigation ወይንም ኤፍቢአይ ጋር የተወከሉ የምርመራ ባለሙያዎች በአባልነት የተካተቱበት የጋራ ግብረ ኃይል ተቋቋመ። የሲአይኤ ኃላፊዎች በሚያስተባብሩት የምርመራ ግብረ ኃይል በሲአይኤ ዋና መስሪያ ቤት በመገኘት ዘመቻውን በይፋ ጀመረ። ከኤፍቢአይ ለዚሁ ግዳጅ ተብሎ ወደ ሲአይኤ ዋና መስሪያ ቤት የተዘዋወሩ ባለሙያዎች ስራቸውን እንደጀመሩ በአብዛኛው የተቋሙ ሰራተኞች በጥርጣሬ ነበር ይታዩ የነበሩት። አንዳንዶቹ የሲአይኤ ባልደረቦች ለኤፍቢአይ ያላቸውን አሉታዊ አመለካከት በተመደቡት የኤፍቢአይ መርማሪዎች ላይ ባገኙት አጋጣሚ ሁሉ ያሳዩ ነበር። በተቋሙ ዋና መስሪያ ቤት ህንፃ ሁለተኛ ፎቅ ላይ ባለፈው የፖሊግራፍ ምርመራ የወደቁ 300 የሲአይኤ ሰራተኞች ላይ በድጋሚ የፖሊግራፊ ምርመራ ሲጀመር ግን ሁሉም ነገር ወደ ቀድሞ ገጽታው ተመለሰ።
Inside the CIA headquarters building, people were whining about all kinds of things, and the FBI this and that. The FBI has a job to do, just like we do. We clearly had a serious problem.
በወጣትነቱ በባልቲሞር በፖሊስ ባልደረባነት ከዚያም በሲአይኤ ውስጥ ተመድቦ ለ30 ዓመታት በኢራቅና በሊባኖስ እንዲሁም በተለያዩ የመካከለኛው ምስራቅ ሀገሮች ተመድቦ አገልግሏል። ከዚያም በተጨማሪ በኤልሳልቫዶርና በሆንዱራስ እንዲሁም በኢራን የሲአይኤ ወኪል ሆኖ በማገልገሉ በአለቆቹ ዘንድ የተከበረ ነው። ጆን ማጉዌር።
1996, I get a cable in the field that says you're assigned to human resources.
የመጨረሻውን ግዳጅ እንዲወጣ ወደ ፓኪስታን ካራቺ ተመድቦ እንዲሰራ የቀረበለትን ጥያቄ ባለመቀበሉ ቀጣዩና የመጨረሻው ምድቡን የት እንደሚሆን ባለስልጣናቱ እንዲያሳውቁት ጆን ማጉዌር እየተጠባበቀ እያለ በተቋሙ የሰው ሀብት አስተዳደር ክፍል ውስጥ ረዳት ሆኖ እንዲሰራ ታዘዘ። ጆን ማጉዌር በሲአይኤ ዋና መስሪያ ቤት ህንፃ ሁለተኛ ፎቅ ባለው በርካታ የፋይል መያዣ ካቢኔቶች የታጨቀበት ምቹ ቢሮ ውስጥ ቁጭ ብሎ የተለያዩ የተቋሙ ሰራተኞችን የግል ማህደር እየተመለከተ ውሎ ወደ ቤቱ ይመለሳል። ባለቤቱንና ሁለት ሴት ልጆቹን ይዞ ወደ ለንደን እንግሊዝ እንዲዘዋወር ያቀረበው ጥያቄ በተቋሙ ኃላፊዎች ምላሽ ስላልተሰጠው ጡረታ እስኪወጣ በዚህ በዋናው መስሪያ ቤት የመዝገብ ቤት ሹም ሆኖ እንዳይጨርስ በልቡ ስጋት ገብቶታል። ከዚህ ስጋቱ በተጨማሪ በተቋሙ ለተለያዩ መንግስታት መረጃ የሚያቀብሉ ሰርጎ ገቦች መኖራቸውን ከሰማ ጀምሮ ምን ያለ ክፉ ዘመን ላይ ደረስን፣ ሰው ለገንዘብ ሲል አገሩንና ብሔራዊ ጥቅሙን ለጠላት አሳልፎ ይሰጣል እያለ ይቆዝማል። አንድ ፀሐያማ ረፋድ ላይ ቢሮ ቁጭ ብሎ ከጠረጴዛው ላይ ያለው ስልክ አንቃጨለ። ጆን ማጉዌር ስልኩን አንስቶ ሃሎ ሲል በተቋሙ ለበርካታ ዓመታት በማገልገሏ በተቋሙ ከዋና ኃላፊዎች ያልተናነሰ አቅም እንዳላት የሚነገርላት Chief Secretary Miss አና ነበረች የደወለችው። እንዴት ነህ ወዳጄ አለችው። አለሁ፣ ካስቀመጣችሁኝ ወንበር ላይ ራሴን ለመግደል እየሞከርኩ አይደለም እንጂ አለሁ አላት። ወዲያው ድምጿ ውስጥ የነበረው የወዳጅነት ስሜት ቃና ጠፍቶ የምነግርህን ስማ፣ አሁን በቀጥታ በአሳንሰሩ ሳይሆን በደረጃዎቹ ወደ እኔ ቢሮ እንድትመጣ፣ ለማንም ወደ እኔ ቢሮ እንደምትመጣ እንዳትናገር፣ በቀጥታ ና አለችው። እሺ በማለት ጆን ማጉዌር ወደ ዋናው የዳይሬክተሩ ቢሮ አመራ። ስድስተኛ ፎቅ ከሚገኘው የዋናው ዳይሬክተር ቢሮ ሲደርስ በሩን አንኳኩቶ ገባ። ያለምንም ሰላምታ ወደ ዳይሬክተሩ ቢሮ የሚያስገባውን በር በእጁ አሳየችው። የተዘጋውን በር ከፍቶ ሲገባ የኦፕሬሽን ዳይሬክቶሬት ከሆነው ስቲቭ ሪችተር ጋር አይን ለአይን ተጋጩ። ወደ ፓኪስታን ካራቺ እንዲሄድ አዞት አልሄድም ሲል ትዕዛዙን ካልተቀበለው አለቃው ጋር ጆን ማጉዌር ሲገናኝ ከመንፈቅ በኋላ ለመጀመሪያ ጊዜ ነበር። ስቲቭ ሪችተር ምንም እንደማይተዋወቁ አይነት በዝምታ ለአፍታ ሲያየው ከቆየ በኋላ አሁን ያስጠራሁህ ለምን እንደሆነ ልነግርህ አልችልም፣ ግን አንድ ታላቅ ተልእኮ እንድትፈጽም መመሪያ ልሰጥህ ነው አለው። እሺ ትዕዛዙን ለመቀበል ዝግጁ ነኝ ካልክ ብቻ ነው ለእኔም ለአንተም የሚበጀን። አልቀበልም ካልክ ደግሞ አሁኑኑ ወደ ነበርክበት ክፍል ተመለስ። ከኔ ጋር መገናኘትህንና ስለጠየቅከው ነገር ትንፍሽ እንዳትል። የተሰጠ ሁለት አማራጭ ነው፣ የቱን መረጥክ ሲል ጠየቀው። በቢሮ ውስጥ ካለ እንግዳ መቀበያ ሶፋ ላይ ተቀምጦ የሁለቱን ሰዎች ምልልስ በዝምታ ተውጦ በጽሞና ይከታተል የነበረውን ሰውዬ ጆን ማጉዌር ለአፍታ አየት አድርጎ ወደ አለቃው ፊቱን መለሰ። አንድ ጥያቄ ልጠይቅ እችላለሁ ወይንስ ሁለት ሲል ጠየቀው። ስቲቭ ሪቸርድሰን የማጉዌርን ችኮነት ስለሚያውቅ በብስጭት ተሞልቶ ጠይቅ አለው። ወደ ተቀመጠው ሰውዬ እያየ ይህ ሰው ማን ነው ሲል ጠየቀ። በጽሞና ውይይታቸውን ሲከታተል የነበረው ሰውዬ እኔ ኤድ ኩሪር እባላለሁ፣ በዚህ በሲአይኤ ውስጥ ከኤፍቢአይ የተመደብኩ ከፍተኛ መርማሪ ነኝ አለው። ሁለቱን እያፈራረቀ ሲመለከት አለቃው እየጠበቅንህ እኮ ነው፣ አዲሱ ግዳጅን ትቀበላለህ አትቀበልም ሲል ጆን ማጉዌርን አፋጠጠው። ጆን ማጉዌር የሆነ ያለው ነገር ቢገባውም ባይገባውም ያለምንም ማቅማማት የሚሰጠኝን ግዳጅ ምንም ይሁን ምን ተቀብዬ እፈጽማለሁ አለ። ውሳኔ የአዋቂዎች ውሳኔ ነው አለው ስቲቭ ሪቸርድሰን። ወዲያው ኤድ ኩሪር ብሎ ራሱን ያስተዋወቀው ሰውዬ ድምፁም ወርዶ የምልህን ስማ፣ አሁን በቀጥታ በአሳንሰር ሳይሆን ደረጃዎቹን ተጠቅመህ ወደ ህንፃው መግቢያ በር ታመራለህ። ማንንም ብታገኝ እንዳታዋራ። እንደወረድክ በሩ ጋር የሚጠብቁ ሁለት የኤፍቢአይ አባላት አሉ። እነርሱ በሚሰጡ ትዕዛዝ መሰረት አብረሃቸው ትንቀሳቀሳለህ ሲል ትዕዛዝ ሰጠው። ጆን ማጉዌር ራሱን በአዎንታ ነቅንቆ በሩን ላያቸው ላይ ዘግቶ ወጣ። ደረጃዎቹን በፍጥነት ወርዶ ከህንፃው መግቢያ ዋና በር ወደሚገኝበት የሎቢ አዳራሽ ደረሰ። ወደ በሩ ሲያመራ እርሱን እየተጠባበቁ የሚመስሉ ሁለት ሰዎች መሃላቸው አድርገው ከህንፃው ይዘውት ወጥተው ከመኪና ማቆሚያው ስፍራ ከቆመች ሰማያዊ ሴዳን መኪና አሳፍረውት ከተቋሙ ቅጥር ግቢ መኪናዋን እያሽከረከሩ ይዘውት ወጡ። ጉዞው ወደ ሰሜን ቨርጂኒያ ነበር። ጆን ማጉዌር ከሁለቱ የኤፍቢአይ ባልደረቦች ጋር የተሳፈረበት መኪና ከዋናው መንገድ ወጥታ በፈጣን አውራ ጎዳና ላይ መጓዟን ስትቀጥል ግራ ተጋብቶ ወዴት ነው የምንሄደው ሲል ጠየቀ። ከሁለቱ አጃቢዎች አንዱ ዘና ይበሉ እየደረስን ነው አለው። ከከተማዋ ወጣ ብሎ በዛፎች የተሸፈነ ጉብታ ግርጌ ከሚገኝ ኤፍቢአይ እና ሲአይኤ ካላቸው safe house ኦች ውስጥ አንዱ ወደ ሆነው ህንፃ ደረሱ። ከህንፃው እንደገቡ ይዘውት የመጡት የኤፍቢአይ ባልደረቦች ለሌሎች ባልደረቦቻቸው አስረክበውት ወጡ። ምንም ማብራሪያ ሳይደረግለት የፖሊግራፊ ምርመራ ተደረገለት። ሁኔታው ግራ ቢያጋባውም ለ25 ደቂቃ የተደረገለትን ምርመራ በጥሩ ውጤት አለፈ። መርማሪዎቹ ዘና እንዲል መክረውት ቡና ጋበዙት። ጆን ማጉዌር ግን አላመናቸውም ነበር። በወንጀል ተጠርጥሬ ተይዤ ከሆነ ለጠበቃዬ ስልክ እንድደውል ተባበሩኝ ሲል ጠየቃቸው። አንዳቸውም ምላሽ አልሰጡትም። ከግማሽ ሰዓት በኋላ ተጠርቶ ወደ አንድ ሰፊ ክፍል ገባ። ወደ 10 የሚጠጉ ኤክስፐርቶች ከፊት ለፊታቸው ከተገተሩ የኮምፒውተር ስክሪኖች ላይ አፍጥጠው በስራ ላይ ነበሩ። የሁሉም ኃላፊ በአክብሮት ተነስቶ ተቀበለው። ወደዚህ እንዲመጣ የተደረገው ለታላቅ ተልዕኮ መሆኑን፣ በሁሉም የስለላና የደህንነት ተቋሞች ሰርገው ገብተው ለጠላት የሚሰሩ ቅጥረኞችን አድኖ ለመያዝ ግብረ ኃይል መቋቋሙን፣ እዚህ የሚገኙት ባለሙያዎችም የዚህ ግብረ ኃይል ባልደረቦች መሆናቸውንና እሱም የዚህ ግብረ ኃይል አባል እንዲሆን የተመረጠው በሰጠው ግዳጆች ሁሉ ውጤታማ በመሆኑ እንደሆነ አብራራለት። ከዚህ አጭር ገለጻ በኋላ ለወራት የተካሄደው ምርመራና ክትትል እንዲሁም የተሰጠውን ግዳጅ በዝርዝር እንዲያውቀው የሚደረገውን ገለጻ እንዲከታተል ጋበዘው።
The case agents then briefed me on what the issue was, and they told me we have a spy inside the building.
ጆን ማጉዌር ለሰዓታት የተደረገለትን ገለጻ ከተከታተለ በኋላ ለወራት ሲካሄድ የነበረው ለራሽያ መረጃ ሲያስተላልፍ የነበረው የስለላ መረብ ዘዋሪ ሰላይ በቁጥጥር ስር ለመዋል ግዳጁ የእርሱ እንዲሆን መወሰኑን ተረዳ። ለወራት ሲአይኤ እና ኤፍቢአይ ባካሄዱት ክትትል ያጠመዱት በሲአይኤ ለ24 ዓመታት የሰራ፣ በበርካታ ሀገራት የሲአይኤ ተጠሪ ሆኖ ውጤታማ ተግባራትን ያከናወነ ጂም ኒኮልሰን የተባለ የሲአይኤ ከፍተኛ ባለሙያ ነበር።
In the summer of 1996, out of the herd, one individual particularly emerges. That was James Harold Nicholson.
ጂም ኒኮልሰን ለሩሲያዎች እንደሚሰልል የተደረሰበት ተቋሙና በመላው አገሪቱ የደህንነት ተቋማት ውስጥ የሩሲያና የኩባ ቅጥረኛ ሰላዮች ሰርገው ገብተው መረጃ ማቀበላቸው ተደርሶበት ተቋሙ በመንግስትና በሕዝብም እየተብጠለጠለ እያለ ነበር። ጂም ኒኮልሰን የዓመት ረፍት ተሰጥቶት ሲንጋፖር ለእረፍት ለመሄድ ፈቃድ እንዲሰጠው ጠየቀ። የጂም ኒኮልሰን ጥያቄ በጊዜው የሲአይኤ ዋና ኃላፊ ጆርጅ ቴኔንት ዘንድ ቀርቦ ተፈቀደለት። ሆኖም ወደ ሲንጋፖር የሚያደርገው ጉዞ በሚስጥር በተቋሙ ሰራተኞች ክትትል ስር እንዲሆን ሌላ ትዕዛዝም ሰጥተው ነበር ዋና ኃላፊው ጆርጅ ቴኔንት። June 1996 ወደ ሲንጋፖር የተጓዘው ጂም ኒኮልሰን ገና ሲንጋፖር ዓለም አቀፍ አውሮፕላን ማረፊያ ከአውሮፕላን ከወረደ ጀምሮ የሲአይኤ ባልደረቦች ይከታተሉት ጀመር። ከመጀመሪያው ቀን አንስቶ በሲንጋፖር ቆይታው የሚከተሉኝ ይኖራሉ በሚል ጥርጣሬ በስለላው ዓለም ደረቅ እጥበት የተባለውን ስልት በመተግበር ከሚከታተሉት ወኪሎች ደብዛውን ለማጥፋት ነበር ሲንቀሳቀስ የነበረው። ጂም ኒኮልሰን በተጨናነቀው የሲንጋፖር አውራ ጎዳና ላይ ለደቂቃዎች በእግሩ ይጓዝና በድንገት በምድር ውስጥ በተዘረጋው ባቡር ለመሳፈር ወደ ታናሉ የሚገቡ መንገደኞችን ተደባልቆ ይገባል። ከደቂቃዎች በኋላ ተመልሶ ከታናሉ ይወጣና በአውራ ጎዳናው ላይ በእግሩ መጓዝ ይቀጥላል። በአውራ ጎዳናው አቅራቢያ ወደሚገኙ የልብስ መሸጫ መደብሮች በመጠጋት ለላንቲካ የተሰቀሉ ልብሶችን የሚያይ መስሎ በመስታወት ውስጥ የሚከተለው ሰው እንዳለ ለማወቅ ሲሞክር በርቀት የሚከታተሉት የሲአይኤ ባልደረቦች በተደጋጋሚ አይተውታል። ይህ ሰው ለምን ይቅበዘበዛል ብለው ክትትላቸውን አጠናክረው ቀጠሉ። በሶስተኛው ቀን ከሆቴል ወጥቶ በእግሩ ትንሽ ርቀት ከተጓዘ በኋላ በቆመለት ጥቁር ሊሞዚን መኪና ሲሳፈር አዩት። ጂም ኒኮልሰንን ያሳፈረችው ጥቁር ሊሞዚን የሩሲያ ኤምባሲ ታርጋ የለጠፈች ነበረች። ሊሞዚኗ ጂም ኒኮልሰንን ይዛ ወደ ራሽያ ኤምባሲ ነበር የገባችው። ይህ መረጃ ከሲንጋፖር ወደ ዋሽንግተን እንደደረሰ በሲአይኤ እና በኤፍቢአይ የተዋቀረው የጋራ ግብረ ኃይል ለአስጨራሹ ምርመራ ወደ ኢላማቸው እየመራቸው መሆኑን ተገነዘቡ። ጂም ኒኮልሰን ከሲንጋፖር የዓመት እረፍቱን አጠናቆ ከተመለሰ በኋላ በኢንስትራክተርነት ተመድቦ በሚሰራበት በሲአይኤ የሰላዮች ማሰልጠኛ ተቋም የጸረ ሽብርና እንቅስቃሴዎችን የሚያጠናና የውሳኔ ሐሳብ የሚያቀርብ ክፍል ኃላፊ ሆኖ መሾሙን የሚገልጽ ደብዳቤ ደረሰው። ጂም ኒኮልሰን ይህ ከፍተኛ ሹመት የተሰጠው ለሩሲያውያን እየሰለለ መሆኑ እንዳልተደረሰበት እርግጠኛ ሆኖ በስለላው እንዲቀጥልና እጅ ከፍንጅ ለመያዝ በመፈለጉ መሆኑን ለጆን ማጉዌር የግብረ ኃይሉ አባላት አስረዱት። ከዚህ በኋላ በሲአይኤ የሰላዮች ተቋም ውስጥ በኃላፊነት እንዲመራው የተሾመበት department ስር በርካታ ባለሙያዎችን ለመቅጠር ማስታወቂያ እንዲወጣ ተደረገ። በዚህ የሥራ ማስታወቂያ መሰረት ጆን ማጉዌር የሃሮልድ ጂም ኒኮልሰን የአስተዳደር አገልግሎት ኃላፊ ሆኖ እንዲቀጠርና በሲአይኤ ታሪክ ውስጥ ተፈጽሞ የማይታወቅ የራስን ሰላይ የመሰለል የተጠረጠረበትን ወንጀል ሲፈጽም እጅ ከፍንጅ እንዲይዝ ግዳጅ ተሰጠው። በቀጣዩ ሳምንት ጆን ማጉዌር በሲአይኤ ማሰልጠኛ ተቋም በጸረ ሽብር section የአስተዳደር አገልግሎት ባለሙያ ለመሆን አመለከተ። በቀናት ውስጥ ለቃለ ምልልስ ወደ ቢሮ እንዲመጣ ጂም ኒኮልሰን ለጆን ማጉዌር ጥሪ አቀረበለት። በቀጠሮው ሰዓትም ደርሶ ቃለ ምልልሱን አደረጉ። በእርግጥም ጂም ኒኮልሰን የተዋጣለት ባለሙያ ነው። የሚሰራውን የሚያውቅ የሚገርም ባለሙያ ሆኖ ነበር ያገኘው። በቃለ ምልልሱ ወቅት ጆን ማጉዌር ለጂም ኒኮልሰን ለዓመታት በመካከለኛው ምስራቅ ያከናወናቸውን ስኬታማ ተግባራት፣ የግንኙነት መረቡን ከነማን ጋር ዘርግቶ እንደነበር፣ የአሜሪካን ብሔራዊ ጥቅምና ደህንነትን ለመጠበቅ ያከናወናቸውን ተጋድሎች ተረከለት። የኤልሳልቫዶርና የሆንዱራስ ቆይታውን ሲያወጋው በተመስጦ ከማዳመጡ በተጨማሪ ይህ ሁሉ የሥራ ልምድ እያለው የተሻለ የኃላፊነት ቦታ ያልሰጡትን የተቋሙን ኃላፊዎች ለማበሳጨትም ብሎ ወዲያው ነበር ሊቀጥረው መወሰኑን በስሜት የነገረው። ከቀናት በኋላ በተቋሙ የአስተዳደር አገልግሎት ኃላፊ መሆኑን የሚገልጽ የቅጥር ደብዳቤ የያዘ envelope ለጆን ማጉዌር ደረሰው። በቀጣዩ ሳምንት የጂም ኒኮልሰን ምክትል ሆኖ ስራ ጀመረ። ሰላዮቹ ወጥመዱ። ጂም ሃሮልድ ኒኮልሰን በ1950 በኦሪጎን ስቴት ውድንበርን በተባለ ቦታ ነው የተወለደው። አባቱ የአየር ኃይል አውሮፕላን አብራሪ ነበር። በአባቱ በየጊዜው በስራው ምክንያት ከአንዱ state ወደ አንዱ state ይዘዋወር ነበርና ጂም ኒኮልሰን የአንደኛና የሁለተኛ ደረጃ ትምህርቱን በተለያዩ ስቴቶች እየተዘዋወረ ነው የተማረው። የሁለተኛ ደረጃ ትምህርቱን አጠናቆ ወደ ኦሪጎን ስቴት ዩኒቨርሲቲ በመግባት የከፍተኛ ትምህርቱን አጠናቀቀ። በመቀጠልም የአሜሪካ ጦር ኃይል ባልደረባ በመሆን የ101ኛው የአየር ወለድ ብርጌድ አባልና የጦር ኃይሉ የመረጃ ባለሙያ በመሆን በቨርጂኒያ ካምፕ ፔሪ በሚገኘው የሲአይኤ ማሰልጠኛ የክሪፕቶግራፍ ትምህርት ተከታተለ። በዚህ ወቅት ነበር የኦሪጎን ስቴት ዩኒቨርሲቲ ተማሪ ከነበረችው ላራ ኒኮልሰን ጋር የተዋወቀው። በውፍረቷ ምክንያት ተርቧት የተጀመረው ግንኙነት በአጭር ጊዜ ውስጥ ወደ ትዳር ተሻገረ። በ1980 ከላራ ጋር ተጋቡ። ከሰራዊቱ ቤት በመልቀቅ ለ2 ዓመታት በሄልማርክ የገጸ በረከት ዕቃዎች ማምረቻና ማከፋፈያ ኩባንያ ተቀጥሮ ሰርቷል። በመቀጠልም የሲአይኤ ባልደረባ ሆነ። በትዳሩ ደስተኛ የሆነውና በየዓመቱ ሁለት ልጆችን ለመታቀፍ የበቃው ጂም ኒኮልሰን በሲአይኤ ተመድቦ ከ1982 እስከ 1985 በፊሊፒንስ የሲአይኤ ወኪል ሆኖ ሰርቷል። አንዳንድ መረጃዎች እንደሚያሳዩት በዚያ ወቅት ነበር ከሶቪየት ህብረት ባለስልጣናት ጋር ግንኙነት የመሰረተው። ከ1985 እስከ 1987 በታይላንድ ባንኮክ የሲአይኤ ወኪል ሆኖ የሰራው ጂም ኒኮልሰን ሶስተኛ ልጁ የተወለደችው ባንኮክ በግዳጅ ላይ እያለ ነበር። በቶኪዮ ጃፓን ለ3 ዓመታት፣ በመቀጠልም ከ1990 እስከ 1992 በሩማንያ ቡካሬስት የሲአይኤ ዋና ወኪል ሆኖ አገልግሏል። በ20 ዓመታት የሲአይኤ የውጭ ሀገር አገልግሎቱ ለ23 ጊዜ በተለያዩ ሀገራት የተሰጡ የተለያዩ ግዳጆችን በብቃት ተወጥቷል። በስራው ባህሪ እንዲሁም ሙሉ ጊዜውን ለስራው በመዋሉ ምክንያት ባለቤቱ በፍርድ ቤት ክስ መስርታበት ፍቺ መጠየቋን ተከትሎ ትዳሩ ፈረሰ። ሶስት ልጆቹን የማሳደግና የማስተማሩ ኃላፊነት የጂም ኒኮልሰን ሆነ። ይህ ፈታኝ የህይወት ምዕራፍ ነው ጂም ኒኮልሰንን መረጃዎችን ለጠላት እየሰጠ ክፍያ እንዲጠይቅ ያስገደዱት የሚሉ ወገኖች አሉ። የጂም ሃሮልድ ኒኮልሰንን አኗኗርና የገንዘብ አወጣጥ በቅርበት የሚያውቁ ወገኖች በበኩላቸው ሁልጊዜ በታዋቂ የልብስ ሰፊዎች በትዕዛዝ የተሰፋ ሙሉ ልብስ መልበስና ውድ ሆቴሎችና መዝናኛዎችን የሚያዘወትረው ጂም ኒኮልሰን ቀደም ብሎም መረጃ በመሸጥ ያልታወቀ ገቢ ያገኝ ነበር ይላሉ።
His lifestyle demanded more money than you could make as a case officer, and it looked like he might be interested in making more money.
ጂም ኒኮልሰን የመጀመሪያ ልጁ ኮሌጅ ስለገባለት ከሁለቱ ልጆቹ ጋር ነበር የሚኖረው። ጆን ማጉዌር አዲሱ ስራውን ከጂም ኒኮልሰን ቢሮ አጠገብ በሚገኝ ቢሮ ውስጥ መስራት እንደጀመረ ሁለቱም አንጋፋ ሰላዮች የልብ ወዳጅ ለመሆን በቁ።
ብዙውን ጊዜ አብረው ምሳቸውን መብላት፣ ከስራ በኋላም ድራፍትና ቢራ እየተገባበዙ መዝናናት፣ ልብ ለልብ ሊቀራረቡ ቻሉ። በአጭር ጊዜ ውስጥ እንደተረዳው ጂም ኒኮልሰን ራሱን የሚወድ፣ ስለ ራሱ ልዩ ግምት ያለው ራስ ወዳድ፣ አንዳንዴም ለራሱ ከሚሰጠው ግምት አንጻር ሕሊናው የተቃወሰ እስኪመስል ድረስ ስለ ራሱ ያለማቋረጥ ያወራ ነበር። ይህንና እያንዳንዱን የጂም ኒኮልሰን ተለዋዋጭ ባህሪ በዝርዝር ጆን ማጉዌር ለጥምር ግብረ ኃይሉ በየጊዜው ያሳውቅ ነበር። ጂም ኒኮልሰን ከሲንጋፖር ከተመለሰ ጀምሮ የእጅ ስልኩ፣ የቢሮና የቤት ስልኩ ተጠልፎ የሚያደርጋቸው ምልልሶች በሙሉ እንዲቀዱ ለ7 ቀናት ለ24 ሰዓታት የማያቋርጥ ክትትል ይደረግበት ነበር። በወቅቱ በመላው ዓለም የተለያዩ አክራሪዎችና ጽንፈኞች እንቅስቃሴ እያየለ የመጣበት ሁኔታ ስለነበር እነ ጆን ማጉዌር የጂም ኒኮልሰን ተቋም የእነዚህን አክራሪዎችና የጽንፈኞችን ድርጊት ለመግታት ሊወስዱት ስለሚገባቸው ተግባራት ሰፊ ጥናትና ምርምር ማድረግ ይጠበቅበት ነበር። ጂም ኒኮልሰን በዚህ ወቅት ስለ ቼቼንያ አማጽያን ከምዕራቡ ዓለም ጋር ስላላቸው ግንኙነት እንዲሁም የቼቼን አማጽያን በማን ይረዳሉ የሚሉ ጉዳዮች ላይ ትኩረት ሰጥቶ ሲሰራ ይታይ ነበር። ጂም ኒኮልሰን ከ1992 ጀምሮ በሲአይኤ ማሰልጠኛ ተቋም በኢንስትራክተርነት ሲሰራ በነበረባቸው ዓመታት ከተቋሙ ሰልጥነው በራሽያ ተመድበው የሚሰሩ የሲአይኤ ወኪሎችን የተመለከተ የተሟላ መረጃ ለራሽያ ደህንነት መስሪያ ቤት አቀብሏል። ለዚህ ተግባሩ ከሩሲያውያን ወደ 12,000 ዶላር ክፍያ በኦሪጎን ስቴት በሚገኝ ባንክ በከፈተው አካውንት ገቢ እንደተደረገለት ተደርሶበታል። እነ ጆን ማጉዌር በጂም ኒኮልሰን ላይ የሚያካሂዱት ክትትል እጅግ በከፍተኛ ጥንቃቄ ነበር የሚመራው። ጂም ኒኮልሰን ሁልጊዜ በጥንቃቄ መዘጋቱንና መቆለፉን በተደጋጋሚ የሚያረጋግጠው የቢሮው በር በዘዴ ተከፍቶ በቢሮው ኮርኒስ ላይ በሚገኝ የቴሌክስ መስመር በዘረጋለት የ fiber optics መስመር ላይ እጅግ ዘመናዊ የስለላ ካሜራ ተገጥሞ እያንዳንዱ እንቅስቃሴው በስለላ ባለሙያዎች እይታ ውስጥ ነበር።
And insights as to what is he doing minute by minute, second by second. That's one of the reasons why we eventually knew he had to get a fiber optic camera in his office.
ጂም ኒኮልሰን ለስራ ጉዳይ ከከተማይቱ ርቆ መሄዱና ለሳምንታት እንደሚቆይ ከታወቀ በኋላ ጆን ማጉዌርና ባልደረቦቹ በተቋሙ የመኪና ማቆሚያ parking ስፍራ አቁሞት የሄደውን ሰማያዊ minivan መኪና በ lowbed ከቆመችበት አንስተው ወሰዱ። ሚኒቫኗ በአቅራቢያው ወደሚገኝ የሲአይኤ ጋራዥ አስገብተው በባለሙያ አስፈተሿት። በመኪናዋ የሾፌሩ መቀመጫ ስር በቦርሳ ውስጥ የተቀመጠ ላፕቶፕ ኮምፒውተር አገኙ። ከዚህ በተጨማሪ እያካሄዱት ላለው ምርመራ ጠቃሚ የሆኑ በርካታ መረጃዎችን የያዙ ወረቀቶች ተገኙ። በመኪና ውስጥ የተገኘው ላፕቶፕ ኮምፒውተር በኤክስፐርቶች ተከፍቶ በውስጡ ያለው መረጃ ሲታይ የምርመራ ቡድኑን አባላት ያስደነገጠ መረጃ ይዟል። ይኸውም በሲአይኤ የስልጠና ማዕከል ውስጥ እየሰለጠኑ ያሉ ሰልጣኞችን ማንነት፣ የመጡበት ሀገርና አካባቢ፣ ወደየት ሊመደቡ እንደሆነ ዝርዝር መረጃ እንዲልክላቸው ሩሲያኖች የጠየቁበት መልእክት ተገኘ።
We were able to image that laptop and do a quick initial assessment as to what was on there. And we found a tasking order from his Russian handler.
ጆን ማጉዌር በላፕቶፑ የተቀዳውን ይህንን የሩሲያውያን ትዕዛዝ የሰፈረበትን መረጃ ሲያይ ራሱን በድንጋጤ ያዘ። በዚያች ቅጽበት አጠገቡ ቢኖር ምናልባት በደም ፍላት ሽጉጡን አውጥቶ በቁጥጥር ስር እንዳዋለው ያሳውቀው እንደነበር በንዴት ተውጦ ለመርማሪ ቡድኑ አባላት ተናግሯቸው ነበር። ከሳምንት በኋላ ከእረፍት ወደ ስራው የተመለሰው ጂም ኒኮልሰን ስራውን በትጋት መስራቱን ቀጠለ። ኤፍቢአይ እና የሲአይኤ የጋራ ጥምር ግብረ ኃይል በጂም ኒኮልሰን ላይ የሚያደርገው ምርመራ ወደ መጨረሻው ምዕራፍ ተሸጋገረ።
ጂም ኒኮልሰን በተደጋጋሚ ከራሽያ የስለላ ሰዎች ጋር እየተገናኘ በአሜሪካ የስለላ ተቋሞች ለተለያዩ ግዳጆች በአሜሪካና በላቲን አሜሪካ የተሰማሩ አሜሪካውያን የደህንነት ሰራተኞችን የኬጂቢ ምትክ በሆነው የሩሲያ የስለላ ተቋም በወረንጦ እያስለቀመ ማስገደሉን አረጋገጡ።
We discovered that he'd given the true name and identity of the spies who had gone through the CIA training program with him to his Russian handler.
በ October 9 ቀን 1996 ከካምፓሱ ከጆን ማጉየር ጋር ጂሚ ኒኮልሰን ምሳ ከበሉ በኋላ አብረው ወደ ፖስታ ቤት እንዲሄዱ ጠየቀው። አብሮን ለመሄድ ተስማምቶ በሰማያዊ ሚኒቫኑ ተሳፍረው ወደ ፖስታ ቤት ሄዱ። ጂም ኒኮልሰን ለቀድሞ ወዳጆቹ ፖስት ካርድ እንደሚልክ ለጆን ማጉየር ነገረውና ፖስት ካርዱን ገዝቶ ላከ። ከፖስታ ቤት ከተመለሱ በኋላ ጆን ማጉየር ለኤፍቢአይ ባልደረቦቹ በዕለቱ ወደ ፖስታ ሳጥን የገቡ ፖስት ካርዶችን የማየትና የመፈተሽ ፍቃድ ከኤፍቢአይ አውጥተው እንዲፈትሹ አዘዘ። በፖስታ ቤቱ የተገኙት የኤፍቢአይ ባልደረቦች ጂም ኒኮልሰን የሰደደውን ፖስት ካርድ አግኝተው ያሰፈረውን መልእክት ተመለከቱ። "Hello የጥንት ወዳጆቼ፣ አሁን ተስፋ እንደማደርገው በቅርቡ በሲኪ ጨዋታ ላይ ለመጋጠም የምንችልበት ምቹ ጊዜ ይኖራል ብዬ ተስፋ አደርጋለሁ። በ November 23 እና 24 የኔ እንግዳ ትሆናለህ ብለኸኝ ነበር። እኔም በጣም ደህና ነኝ። ያንን ጊዜ እየጠበቅኩኝ ነበር። አንተም እንደኔው ይመችሃል ብዬ አምናለሁ። ስለዚህ ያቀረብኩልህን ግብዣ ትቀበላለህ ብዬ ተስፋ አደርጋለሁ። ኔቫል አር ስትራቺ" የሚል የያዘ ነበር ፖስቱ ካርዱ ላይ የሰፈረው መልእክት። ጂም ኒኮልሰን በቅርቡ መረጃ ለማቀበል ወደ ውጭ ሀገር እንደሚሄድ የሚያመለክት ነበር። ስለዚህም ምን ይዞ እንደሚሄድ ለማወቅ ክትትሉ ቀጠለ። ጂም ኒኮልሰን የዓመት ፈቃዱን ተቀብሎ ወደ ውጭ ሀገር ለመሄድ አንድ ቀን ሲቀረው ቀኑን ሙሉ በቢሮ በሩን ዘግቶ የተለያዩ ጥብቅ ምስጢራዊ ሰነዶችን ፎቶግራፍ ሲያነሳ ነበር የዋለው። ያነሳቸውን ፎቶግራፎች የኔጌቲቭ ፊልሞችን በሚያነግተው ቦርሳ ውስጥ በማስቀመጥ ለጉዞው ዝግጁ አድርጎ አጠናቀቀ። November 16 1996 በዱልስ ዓለም አቀፍ አየር ማረፊያ ተርሚናል የጉዞ ሰነዱን ይዞ የተገኘው ጂም ኒኮልሰን በኤፍቢአይ ሰዎች በቁጥጥር ስር እንዲውል ማዘዣ ወጣበት። በአየር ማረፊያው አውሮፕላን ለመሳፈር ፍተሻ በሚደረግበት ክፍል እንደገባም በቁጥጥር ስር ዋለ። November 16 1996 ጂም ሃዋርድ ኒኮልሰን በራሽያ ሰላይነት ተጠርጥሮ በፖሊስ ቁጥጥር ስር የመዋሉ ዜና በመላው አሜሪካ እየተካሄደ ያለው የጸጥታ ተቋማትን ከሰርጎ ገቦችና ከቅጥረኛ ሰላዮች ለማጽዳት የተጀመረው ዘመቻ ውጤታማ የመሆኑ ምልክት እንደሆነ በመገናኛ ብዙሃን ተዘገበ።
This arrest demonstrates that the counterintelligence reforms that have been put into place in the wake of Aldrich Ames have taken hold and that have led to our success in catching the spy Nicholson.
ወደ ዙሪክ ስዊዘርላንድ ለመጓዝ ትኬት ቆርጦ አውሮፕላን ለመሳፈር ሲል በቁጥጥር ስር የዋለው ጂም ኒኮልሰን እስከ February 12 1996 በምርመራ ላይ ቆይቶ ድርጊቱን መፈጸሙን በማመኑ የጥፋተኛ ውሳኔ ተላለፈበት። ለሩሲያውያኑ ሚስጥራዊ መረጃዎችን ያቀብል የነበረው ልጆቹን ለማሳደግ ገንዘብ ስለሚያስፈልገው እንደሆነ በመግለጽ የፍርድ ማቅለያ ሐሳብ አቀረበ። በዚህም መሰረት ጂም ኒኮልሰን በ47 ዓመቱ June 5 ቀን 1997 በ23 ዓመታት ከ7 ወር ጽኑ እስራት እንዲቀጣ ጉዳዩን የመረመረው ፍርድ ቤት ፈረደበት። ፍርደኛው ጂም ኒኮልሰን በኦሪጎን ስቴት ወደሚገኘው የፌዴራል ማረሚያ ወህኒ ቤት እንዲዛወር በጠየቀው መሰረት ወደዚያው ተዘዋውሮ ቅጣቱን በመፈጸም ላይ ይገኛል።